ሰላም ጤና ስጥልኝ ተመልካቾቻችን፣ ሰለሞን ሙሉጌታ ካሳ ነኝ። ሳምንታዊ Tech Talk with Solomon በኢቢኤስ ተጀምሯል። የዛሬው ፕሮግራም የሆነው ከባለፈው ቀጣይ ነው። ትዝ ይላችሁ ከሆነ በመጀመሪያ ክፍል ፕሮግራም ስለ espionage ወይ spy ስለምንለው ወይ ደግሞ ስለ ስለላ ታሪክ ከሰው ልጆች ስልጣኔ ጊዜ ጀምሮ አብሮን ስለቆየ ስለዚህ ከሰው ልጆች የተያያዘ ሂደት የመጀመሪያ ክፍል አጫውቻችሁ ነበር። ታሪክ አመጣጡ እንዴት ነው? ምን ይመስላል? በመካከለኛው ምዕተ ዓመት ምን እንዴት ሆነ? በ Cold War፣ በአንደኛ ዓለም ጦርነት፣ ሁለተኛ ዓለም ጦርነት እንዴት ነበረ? በ Cold War ጊዜ ነው ብዙ ነገር ከስለላ ጋር በተያያዘ የተከናወነው። ለምን Cold War የተባለበት ወይ ቀዝቃዛው ጦርነት የተባለበት ምክንያት መታኮስና መገዳደል ባይኖርም በፊት ለፊት ባለ ጦር ሜዳ፣ ነገር ግን በስለላና በመረጃ መሰራረቅ እና ስለላን በዋና መሳሪያነት በመጠቀም እነዚህ ሁለት ኃያል ሀገሮች ራሻና አሜሪካ በዛ አይነት ፍልሚያ ውስጥ አልፈው ነበር፣ ቀዝቃዛ ጦርነት ውስጥ አልፈው ነበር። እና ከዚህ ጋር በተያያዘ የሚያስገርሙ ነገሮችን፣ ያው የስለላ ነገር ብዙ ጊዜ አሁን የሚከናወኑ ነገር አውቆ ይሄ ነው ብሎ መናገር አይቻልም። የሚስጥር ነገር ስለሆነ ብዙ ጊዜ ካለፈ በኋላ እንደ ታሪክ ወደ ኋላ የምናውቀው ነገር ነው የሚያስገርመንና ከዛ ጋር በተያያዘ አንዳንድ ነገሮችን ጠቅሼላችሁ ነበረ። ዛሬ ላይ እንደምንቀጥል ተነጋግረን የተለያየ ነው። ዛሬ ላይም እዛው ቀዝቃዛ ጦርነት ላይ ቀጥለን የተወሰኑትን የቀሩትን አንዳንድ interesting fact ኦች አይተን ዛሬ ላይ ምን እየተከናወነ ነው፣ ወደፊትስ ምን ሊሆን ይችላል የሚለው ነገር ተነጋግረን ፕሮግራማችን እንጨርሳለን። ከዝግጅቱ ጋር መልካም ቆይታ። ከስለላ ጋር በተያያዘ ሌላው ነገር gadget ኡ እንዳለ ሆኖ፣ last week የነገርኳችሁ ነገሮች እንዳለ ሆኖ፣ deception ወይ ደግሞ ማታለል የሚለው ነገር በስለላ ውስጥ በጣም የሚፈለግ ነገር ነው። ምክንያቱም ስለላ ሲባል ሚስጥር ወይም ሚስጥረኛ ሆኖ መገኘት፣ ሳይታወቅባችሁ መገኘት ነው። እንዳይታወቅባችሁ ደግሞ ማሳት አለባችሁ። ስለዚህ ከዚህ ጋር በተያያዘ disguise የምንለው በእንግሊዝኛ ወይ ደግሞ forgery የምንለው ነገር በስለላ ውስጥ በሌላ ቦታ ወንጀል ነው። በስለላ ውስጥ ግን ይሄ በጣም ወሳኝ input ሆኖ ይገኛል። እና disguise በማድረግ አንዲት ሰላይ ወይ አንድ ሰላይ መልኩን completely መቀየር ካስፈለገው በፕላስቲክ ሊሆን ይችላል፣ በላዩ ላይ በሜካፕ ሊሆን ይችላል፣ በሚለጠፍ ነገር ሊሆን ይችላል። መልኩን ከመቀየር አንስቶ document ኡን እስከ መቀየር ድረስ፣ የአሜሪካዊ ሆኖ የራሻ ፓስፖርት እንዲኖረው ማድረግ የሚቻልበት፣ አሜሪካዊ ሆኖ ሌላ የስድስት ሀገር ፓስፖርት፣ ያው ፊልም ላይ ታያላችሁ አይደል? ሰላዮች ወይ ሌቦችም ግን ከዚህ አንጻር ሰላዮች ቦርሳቸውን ከፍቶ፣ ሳምሶናይት ከፍቶ አስራ ምናምን ፓስፖርት መርጦ አንዱ መርጦ ሲጠቀሙ ያ ፊልም ላይ ብቻ የምታየው ነገር አይደለም። በእርግጥም የሆነ ነገር ነውና disguise ወይ ደግሞ deceive ማድረግ እንደ art ነው፣ እንደ ጥበብ ነው የሚታየው በስለላ ውስጥና ይህንን ማድረግ በጣም fake identity እና የመሳሰለው ነገር ለማድረግ፣ ምክንያቱም ሚስጥር የሆነውን ስራ ለማስራት ይሄ ወሳኝ የሆነ ግብአት ስለሆነ በ espionage ውስጥ ማለት ነው። በዚህ ደግሞ KGB ዎች፣ የራሻ የሰላይ group ኦች የተካኑበት እንደሆነ እና በጣም አሜሪካን በብዙ ነገር ያስቸገሩት በ deception እንደሆነ ይነገራል ማለት ነው። እስራኤሎችም እንደዚሁ የሞሳድ የስለላ ተቋም deception ላይ በጣም ብዙ advance የሆነ creativity እንዳላቸው ይነገራል ማለት ነው። በተለይ restricted የሆነ access ለማግኘት airport ሊሆን ይችላል፣ ጥብቅ የሆኑ የመንግስት ተቋማት ሊሆን ይችላል። ካርድ በማሳየት፣ በ ID፣ በሌላም መንገድ deceive በማድረግ፣ በማታለል እዛ ውስጥ ገብቶ ያልሆኑትን እንደሆኑ በመስለው፣ የአሜሪካ ባለስልጣን ሳይሆኑ የ KGB agent ሆነው ነገር ግን እንደ አሜሪካ ባለስልጣን ራሳቸውን ቀይረው access ውስጥ ገብተው የሚፈልገውን ነገር ያለምንም ችግር ይዘው የሚወጡበትና የመሳሰለው ነገር movie ላይ የምናየው ነገር ሳይሆን የእውነትም በቀዝቃዛው ጦርነት ውስጥ የተደረገ ከፍተኛ የሆነ የ espionage የስለላ ሂደት ነበር ማለት ነው። ወደ CIA ስንመለስ CIA ም በ70ዎቹ በቀዝቃዛው ጦርነት ጊዜ የተለያዩ የ innovation ስራዎችን በመስራት ስለላ ሲያከናውኑ ነበር። የውሃ ተርብ ሲባል ታውቃላችሁ አይደለም? Dragonfly የምንለው dragonfly ረዥም ነገር ኖሯት ሰፊ ክንፍ ያለው ነገር ነው። ስታዩት dragonfly ነው የሚመስለው። ነገር ግን በየዛኔ ራሱ በ70ዎቹ dragonfly የሚመስል mini ተርብ የሚመስል ነገር ድሮን ሰርተው ያ ነገር የሚፈለገው ቦታ ድረስ ሄዶ መረጃዎችን ይዞ ቀርጾ ፎቶ አንስቶ ይዞ የሚመጣበት ነገር በ70ዎቹ ገና የተከናወነ ነገር ነበር፣ በ CIA ማለት ነው። ወደ KGB ደግሞ ስንሄድ KGB በነገራችን ላይ በጣም ስሙን pronounce ለማድረግ ይከብዳል። ምህጻረ ቃል ነው። Komitet Gosudarstvennoy Bezopasnosti የሚባል ስም ነው የነበረው። እና በነገራችን ላይ KGB አሁን የለም። KGB የተመሰረተበትና የፈረሰበትን ነግራችኋለሁ ከ Soviet Union ጋር በተያያዘ ማለት ነው። Still የራሻ የስለላ ተቋም አለ፣ ስሙን ቀይሮ ማለት ነው። እና KGB perfect ያደረጉ ሌላው ነገር ደግሞ የሚስጥር መልእክት መላላኪያ ቴክኒክ ነበር። ስሙ dead drop ይባላል። ምንድን ነው? አንድም መረጃ የሆነ ከተማ ውስጥ ለምሳሌ ዋሽንግተን ዲሲ የ KGB agent ኦች ቢኖሩ በፍጹም አብሮ መታየት የለባቸውም፣ ጥርጣሬ ስለሚፈጥር። ነገር ግን አንደኛው ሰላይ የሰራውን ሌላኛው ደግሞ መልእክቱን አግኝቶ መላክ ይችላል። ስለዚህ አንደኛው ያለው message ለሌላኛው ለመላክ የሚጠቀሙባቸው ቴክኒኮች በጣም የሚገራርሙ ነበሩ። Movie ላይ ብዙዎቹን አይታችኋል። የእውነት የተደረጉ ነገሮች ናቸው። ለምሳሌ ድንጋይ የሚመስል ነገር፣ ድንጋይ ነው ስታዩት፣ አንደኛው agent የሆነ የመዝናኛ ፓርክ ውስጥ ሄዶ ድንጋይ ነው፣ ድንጋይ የሆነ ቦታ አስቀምጦ ይሄዳል። ቦታ የቱ ጋር እንደሆነ ይታወቃል። ወንበር ስር ነው የሚሆነው። ድንጋዩ ስታዩት ድንጋይ ነው። ነገር ግን ሌላኛው agent ያን ድንጋይ አንስቶ እንደሚጫወትበት አስመስሎ ይዞት ይሄዳል። ድንጋዩ የሚከፈት ነው። ስትከፍቱት ውስጡ ወይ ወረቀት አለ፣ ወይ የተጠቀለለ ደብዳቤ አለ፣ ወይ የሚፈለገው ነገር አለው። ይሄ አንደኛው ምሳሌ ነው። Brick ስታዩት brick ነው። ነገር ግን በቃ የሆነ የፈረሰ brick ቁጭ ብለዋል።
ግን brick ውስጥ የሆነ ነገር ተቀምጦበታል፣ መረጃ አለበት። እና እንዲህ አይነት ነገር በማድረግ የ dead drop ላይ በጣም በጣም በርካታ ለ necessarily innovation ቴክኖሎጂን የማይጠይቅ ነገር ግን creativity እና ስልትን የሚጠይቁ ነገሮች የሆነበት ሁኔታ አለ ማለት ነው። ሌላው last week የነገርኳችሁና በተግባርም ደግሞ ጥቃት ማድረስ የተቻለበት ቴክኒክ በኬጂቢ አማካኝነት ቡልጋሪያዊ ነው። ነገር ግን በራሻ ላይ አመፅ ያስነሳል የሚባል ሰው ነበርና ጂዮርጂ ማርኮቭ ይሰኛል። እሱን ለመግደል የተጠቀሙበት ነገር umbrella ጥላ ነበር። ስታዩ ጥላ ነው። ስለዚህ ወደ አጠገቡ ሰው ጥላ ይዞ ሲመጣ attack ሊያደርገኝ ነው ብሎ አላሰበም ነበር። ነገር ግን tiny pellet gun ከጫፉ ላይ travel አድርጎ lethal dose of ይሄኛው የሚተኩስ ወይ ደግሞ ጥይት ቀለሃ አይደለም፣ የመርዝ ነው። ከጥላው ጫፍ ላይ ተወርውሮ ሄዶ የሚሰካው ሰውየው ላይ መርፌ የምትመስል ነገር ነች። መርፌዋ ደግሞ በጣም በጣም ትንሽዬ ricin የሚባል ገዳይ ኬሚካል አላት። ከሰው contact በሚፈጥር ጊዜ ሰውየውን ወዲያው ነው የሚገድለው ማለት ነው። ይህን ሁሉ ማድረግ የቻሉበት ሁኔታ አለ ማለት ነው። ሌላው ኬጂቢ የሚታወቅበት በጣም በጣም tiny የሆኑ ማይክሮፎኖችን እና እንደ በግ አድርገው የተለያዩ ነገሮች ላይ በማጣበቅ በመለጠፍ wall ላይ፣ ፈርኒቸር ላይ እና even የ filling of teeth የጥርስ ሙሌት ላይ ሁሉ mic ን በማድረግ በመክተት ነው። አሁን ሲሄዱ አንድ የኬጂቢ ሰላይ ደረት ውስጥ ልክተት ቢል፣ ኪስ ውስጥ ልክተት ቢል፣ ወገቡ ላይ ልታጠቅ ቢል ይታወቃል። ነገር ግን ጥርሱን አስቦርቡሮ አስቡት፣ እዛች ትንሽ mic ተከታ ጥርሱ ተሞልቶ ሲሄድ በቃ ምንም በማይታወቅበት አይነት ሁኔታ ላይ ያን ሁሉ ድረስ ሄደው ቀረጻና ድምፅን ለመቅረጽ የተጠቀሙበት ሁኔታ አለ። ወደ ኬጂቢ ስንመለስ ኬጂቢ እስከ በ1954 ነው የተቋቋሙ እና እስከ December 3 1991 ኬጂቢ በሚል ስም ታላቋን ራሽያ ወይ ደግሞ ሶቪየት ዩኒየንን ዋና የስለላ ተቋም ሆኖ ቀጥሏል። ነገር ግን አሁን ራሽያ ከተፈረካከሰች በኋላና አሁን የዘመናዊቷ ራሽያ ከመጣች በኋላ፣ ሶቪየት ዩኒየን ከተፈረካከሰች በኋላ FSB የሚባል ተቋም ነው ያለው። FSB እና SVR ይሰኛሉ። FSB የሚባለው Federal Security Service of Russian Federation ሲባል፣ ሌላው ተደርቦ የሚሰራው የስለላ ተቋም ደግሞ SVR ይሰኛል። Foreign Intelligence Service ነው የሚያከናውነው። ወደ UK ልውሰዳችሁ። UKም እንደዚሁ በጣም የተራቀቀ ተቋም አላት። የስለላ ተቋም MI6 ይባላል። MI6 የ Military Intelligence Section 6 በሚባለው ምህጻረ ቃል ነው የሚንቀሳቀሰው። በጣም ብዙ እነሱም የራሳቸውን ቴክኖሎጂ innovation እና የተለያየ ፈጠራ ይጠቀሙ ነበረ። ለምሳሌ በጣም miniature ካሜራ፣ በጣም ትንሽ ካሜራ፣ ነገር ግን ሄዳ አንስታ በሚያስገርም ሁኔታ tiny የሆኑ ፎቶዎችን አንስቶ ስታጥቡት ትልቅ ነገር ሆኖ በቀላሉ አንድ agent፣ አንድ spy ያንን ካሜራ ይዞ ሚስጥር የሆነ ቦታ መዝገብ ቤት ይሁን ቢሮ ይሁን ገብቶ ሳይታወቅበት አንስቶ መውጣት የሚችልበት Minox የሚባል ካሜራን በጣም በመጠቀም ይታወቁ ነበረ። በዚህ ሁኔታ ውስጥ sensitive የሆኑ ሚስጥራዊ document ኦችን በቀላሉ capture አድርጎ ለመውጣት ይጠቀሙበት ነበር ማለት ነው። ሌላው የ MI6 የሚታወቅበት SOE የሚባል ወይ ደግሞ Special Operations Executive የሚባል አለ። በዚህ department የሚሰሩ የተለያዩ gadget ኦች አሉ። የቴክኖሎጂ ቁሶች ናቸው። ስራቸው ግን በሁለተኛው ዓለም ጦርነት ወቅት የእንግሊዝን military ጠንካራ ሆኖ ድል እንዲያደርግ ማስቻል ነበረ። Gadget ኦቹ የምጠረጥሯቸዋል። በወቅቱ ማንም ሰው ቢያይ የማይጠረጥራቸው ናቸው። Explosive pen ስታዩት እርሳስ እስክሪብቶ ነው፣ ነገር ግን የሚፈነዳ ነገር ነው። የ suitcase radio ስታዩት ሳምሶናይት ነው የሚመስለው፣ ነገር ግን ሙሉ የሬዲዮ ኦፕሬሽን ማድረግ የሚችልበት እና እንዲሁም silenced weapon ድምፅ የሌላቸውን weapon ኦች የተፈጠሩት በዛ ጊዜ ነበር ማለት ነው። ወደ ሞሳድ እንሂድ። ሞሳድም በጣም ታላቅ የ spy agency እንደሆነ ይታወቃል። የእስራኤል ነው። Institute for Intelligence and Special Operations በመባል ነው የሚታወቀው። እነሱም በ deception ና disguise በማድረግ፣ በማስመሰል፣ ሰላዮቻቸው እንዳይታወቅባቸው እነሱን conceal በማድረግ በጣም የሚታወቁበት ነው። በዚህ በጣም በጣም skilled እንደሆኑ ይታወቃሉ። False identity በመፍጠር፣ infiltrate በማድረግ፣ በጣም የማይጠበቅ ቦታ ውስጥ ገብተው ሞሳድ እንደሆኑ ሳይታወቁ ስራቸውን ሰርተው የሚወጡበት ሁኔታ ላይ በጣም ይታወቃሉ። ለምሳሌ hidden camera በመታወቅ ይታወቃል። Spy gadget ላይ፣ listening device ኦችን እንዲሁም ደግሞ tracking equipment ላይ በመጠቀም ሞሳድ ይታወቃል። ከዚህ ጋር በጣም የሚታወቀው device ኣቸው የ suitcase nuke የሚባለው ነው። Target ለማድረግ ነው። Assassination ለመፈጸም ከፍተኛ የሆኑ ባለስልጣናት ላይ፣ የኢራን ባለስልጣናት ሊሆን ይችላሉ፣ ሌሎችም ላይ ለመፈጸም ነው። ስታዩት suitcase ነው፣ አይታወቅም። ነገር ግን በሚፈለጉ ቦታ ላይ ከሄደ በኋላ ፈንድቶ እዛ ጋር ከፍተኛ ጥፋት ማድረስ የሚችልበትን ሁኔታ የሰሩት ሞሳዶች ናቸው ማለት ነው። ሞሳዶች ላይ የሚታወቁበት ደግሞ special የሆነ ኦፕሬሽን በማድረግ፣ kidnap በማድረግ፣ የሚፈልጉትን target ለ interview ለጠላት ነው ብሎ የሚያስቡትን በማይታወቅ ሁኔታ፣ silence በሆነ ሁኔታ kidnap አድርገው መውሰድ ይታወቃሉ። ከዚህ ጋር በተያያዘ ታሪክ መዝግበው የምናየው አዶልፍ አይክማን የሚባል የናዚ የጦር ወንጀለኛን ከአርጀንቲና በ1960 ሄደው operate አድርገው pick ያደረጉበት ሁኔታ በጣም የሚታወቅ ነው። ይህን ለማድረግ covert operation ማድረግ ነበረባቸው። የተለያየ አይነት ራሳቸውን የአርጀንቲና ሆነው የሚገቡበትን ሁኔታ መፍጠር ነበረባቸው። የ travel document ኣቸው ላይ ብዙ ስራ መስራት ነበረባቸው። ከዛ እሱን ከያዙት በኋላ ደግሞ እሱን ለማውጣትም እሱን መደበቅ conceal ማድረግ ነበረባቸውና ይሄ በጣም የሚገርም operation፣ secret operation ኣቸው ነው። ሌላው ሞሳድ የሚታወቅበት ኦፕሬሽን በመጽሐፍም የምናውቀው ነው። በታሪክም በ1976 ያከናወኑት ኦፕሬሽን ነው። የኦፕሬሽን ኤንተቤ የሚሰኘው ነው። በኢንተቤ ውስጥ የነበረውን የኤር ፍራንስ plane hijack ከኢንተቤ ዩጋንዳ የሞሳድ special operation ኖች ነው ገብተው intelligence gather አድርገው ያለምንም ችግር እንዲከናወን ማድረግ የቻሉበት ሁኔታ ማለት ነው። ሌላው ከ spy ጋር በተያያዘ ሁልጊዜ የምናየው፣ በ movie ላይ የምናየው፣ በእርግጥም ደግሞ እውነት እንደሆነ በታሪክ ተሰንደው የምናገኘው ነገር spy pill የሚሰኘው ነው፣ ወይ ደግሞ cyanide pill ይሰኛል። Spy pill ስሙ እንደሚያመለክተው pill ነው፣ የሰላዩ ታብሌት ማለት ነው። ምንድን ነው ይሄ? የመጨረሻ ultimate የሆነ ሪዞርት ነው። የመጨረሻው option የሚባለው ነው። አንድ ሰላይ የኬጂቢ አሜሪካ ውስጥ፣ የሲአይኤ እንግሊዙ ራሽያ ውስጥ፣ የእንግሊዙ ራሽያ ውስጥ ወይም ደግሞ እንደዚህ የሞሳዱ ራሽያ ውስጥ፣ ኢራን ውስጥ ስራ በሚሰሩ ጊዜ በተቻለ መጠን እንዳልኳችሁ ጥበብ አላቸው፣ እንዳይታወቁ ሆነው ነው የሚሰሩት። በሆነ አጋጣሚ ግን ቢደረስባቸው በታሪክ በ spying ታሪክ ውስጥ በርካታ ሰላዮች exposed የሆኑበትን እናውቃለን። ሲገኙ ከተያዙ ደግሞ ያው መዘዙ ከፍተኛ ነው። የሀገራቸውን መረጃ እንዲዘከስኩ torture ይደረጋሉ፣ እነሱም danger ላይ ይወድቃሉ። ስለዚህ በጣም እያንዳንዱ spy በቀዝቃዛው ዓለም ጦርነት በተለይ አሁንም ሊሆን ይችላል ይዞ የሚንቀሳቀሰው ነገር spy pill ነች። ከተያዛችሁ ለሀገራችሁ ስትሉ ራሳችሁ የምትሰዉበት ሁኔታ ማለት ነው። ከተያዝክ አንተ spy፣ ከተያዝሽ አንቺ spy ና ማምለጥሽን ካላወቅሽ፣ torture እርግጠኛ ከሆንክ pill ኧን መውሰድ ብቻ ነው። ስለዚህ ራሳቸውን የሚገሉበት ሁኔታ ነው ማለት ነው እንግዲህ። ስለዚህ ይሄ በጣም ትንሽ የ cyanide በጣም በጣም dangerous ና killer የሆነ የ chemical element ነው። እሱን ይዘው ያን ደግሞ በቀላሉ በቅርቡ ማግኘት የሚችሉበት ራሳቸውን ለመግደል ማለት ነው። በቀላሉ የእስክሪብቶ ጫፍ ላይ ሊሆን ይችላል፣ የመነጽራቸው የውስጥ እቺ እጀታዋ ልትሆን ትችላለች፣ የተለያየ ነገር ሊሆን ይችላል። ነገር ግን readily available በሆነ ሁኔታ ያንን ራሳቸውን ወስደው መሞት እንዲችሉ instantaneous የሆነ death ነው የሚሆነው፣ because ኬሚካሉ በጣም በጣም dangerous ስለሆነ ማለት ነው። ይሄ የሚሆንበት ምክንያት እንግዲህ እንዳልኳችሁ የሀገርን ሚስጥር ላለመዘክዘክ፣ እናንተን በስቃይ ውስጥ አልፋችሁ ስቃይ ውስጥ አይቀርላችሁም መሞት፣ ወይም ባትሞቱም በሰው ሀገር በጠላት ሀገር ነው በእስር ቤት የምትበሰብሱት የመሳሰለው ነገር፣ እንዲሁም ሊያውም የሀገርን ሚስጥር ሁሉ ተዘግዝኮ ማለት። ስለዚህ ይሄ የሚታወቅበት ሁኔታ ነው። የ spy በቀዝቃዛው ዓለም ጦርነት በነበረው የ espionage ሂደት ውስጥ በጣም ተያይዞ የሚጠቀስና የተደረገ ነገር ነው። አሁንም ሊደረግ የሚችል ነገር ሊሆን ይችላል ብዬ አስባለሁ። ከሰው ነገር ትልቁ psychological warfare የሚባለው ነገር አብሮ የ spying ነገር ውስጥ ትልቁን element ይይዛል። እንዲሁም ምናልባትም አሁን የሚስጥር መቀያየሩን ይሄኛው የጠላት ሀገር ተፎካካሪ ሀገር ምን እየሰራ ነው፣ እኔ ላይ ምን አቅዷል፣ ወይ ወዳጆቼ ላይ ምን አቅዷል የሚለውን ከማወቅ ባሻገር ትልቁ የ spying ስራ psychological warfare ኡ ነው። ያ element ኡ ነው። እንዳልኳችሁ እስቲ ሚስጥርን መረጃ መስረቅ ብቻ አይደለም የስለላ አላማው፣ ግን influencing behavior መፍጠር ነው። መፈራትን መፍጠር የ spying አንዱ ቴክኒክ እንደሆነ እንግዲህ የ spy science እና ታሪኮች ይህን ይገልጻሉ። ይሄ የሚሆነው ደግሞ በዚህ የ psychological warfare ውስጥ misinformation spread በማድረግ፣ እናንተ weak እንደሆናችሁ በማሳየት፣ የጠላት ወይ ተፎካካሪ ሀገራችሁ የእናንተ weakness በማሳየት፣ በፕሮፓጋንዳ አማካኝነት fake news ን ስለዛ ሀገር፣ ስለዛ ተቋም፣ ስለዛ አካል በማድረግ discord ን፣ manipulating public opinion፣ የ public opinion ከተቀየረ በቃ already psychologically lose ከተደረገ ለመውደቅ ይመች ጠላታቸውን መውደቅ ይችላል ብለው ስለሚያስቡ ማለት ነው። እና ይሄ ነገር እንግዲህ የዛኔ እንኳን በቀዝቃዛው ዓለም ጦርነት መረጃ የሚሰራጭ የነበረው በጋዜጣ ህትመት ነበር። ጋዜጣ ይታተማል። እዛ ላይ የራሻ ጋዜጣዎች ስለ አሜሪካ በጣም ብዙ ውሸት ያወራሉ። የአሜሪካዎች ስለ ራሻ ብዙ ውሸት ያወራሉ። ኢራን ስለ እስራኤል፣ እስራኤል ስለ ኢራን ያ ይወራል። ለምን? በምን አማካኝነት? በሬዲዮ፣ ምናልባት በቴሌቪዥን፣ በ black and ቴሌቪዥን እና በህትመት። አሁን ላይ አስቡት እያንዳንዱ ሰው ላይ ያለው የመረጃ መድረስ የኢንተርኔቱ፣ የ social media ው እና በዚህ አጋጣሚ ተፎካካሪ ሀገሮች አንዳቸው አንዳቸው ላይ ሊያደርጉ የሚችሉትን የ psychological warfare፣ የ misinformation፣ disinformation እና fake news ማሰብ በፍጹም አያዳግትም ማለት ነው። እነዚህ እንግዲህ few example ኦች ናቸው። ነገር ግን ብዙዎቹ ደጋግሜ እንዳልኩት remain classified ነው፣ ሚስጥር ናቸው። ብዙዎቹን ከዚህ የበለጠ wow የሚያስብሉ እጃችን አፋችን ላይ የሚያስጭኑን ነገሮች በ spying በስለላ ሂደት ውስጥ በታላላቅ ሀገራትም በሌሎቹም ሀገራት ውስጥ እንደተከናወነ ይታሰባል። ነገር ግን የተገለጠውን ብቻ ነው የምናውቀው ማለት ነው።
ወደ ዛሬው ደግሞ ላምጣችሁ። አሁን እንዳልኳችሁ ዛሬ ላይ ያለውን ብዙ ነገር ማወቅ ቢከብድም ግን ያው አቅጣጫዎች ወዴት እንደሚሄዱ አንዳንድ አመላካች ነገሮችን ማየት ይቻላል። የዛሬው ደግሞ የዚህ የእኛ ዘመን የ espionage ደግሞ በተፈጠረው በጣም የተራቀቀ የቴክኖሎጂ advance የተነሳ spying ኡና espionage ኡም አብሮ ተራቋል። ስለዚህ መንግስታት፣ ተቋማት፣ ትልልቅ የ business organization ኖች እና የመሳሰሉት ከፍተኛ የማህበረሰብ አካላት sophisticated በሆነ ቴክኒክ intelligence ን ወይ ደግሞ spying ን መረጃ ለመሰብሰብ፣ operation ን disrupt ለማድረግ፣ protect የራሳቸውን secret እና ህዝባቸውን interest ኣቸውን ለማስጠበቅ ይጠቀሙበታል። በአሁኑ ሰዓት ላይ ሳተላይቶች፣ GPS ኦች፣ mobile transmission ኖች፣ ቴክኖሎጂ፣ ኢንተርኔት፣ ሌሎችም ነገሮች በጣም በጣም የበዛበት ነገር ስለሆነ ከዚሁ ጋር አብሮ የ spying ን ሂደት፣ የ espionage ን፣ የስለላ ሂደት አብሮ እንዲራቀቅና እንዲጨምር እያደረገ እንደሚገኝ ይታወቃል። በተለይ ደግሞ cyber security የምንለው ጋር በተያያዘ፣ ምክንያቱም ብዙ ስራችን፣ ብዙ መስተጋብራችን ወደ ኮምፒውተር ስለሄደ፣ በኮምፒውተር ላይ ስለሚከናወን፣ መንግስታት መረጃ የሚቀያየሩት፣ እርስ በርስ ስራ የሚከናወነው፣ public service የሚሰጠው፣ infrastructure ኦቻችን የሚተዳደሩት ሁሉ አይደለም በኮምፒውተር ላይ ስለሆነ፣ ታውቃላችሁ፣ ኢራንን የ nuclear operation ሄዶ ገብቶ ያንን እንትን attack በማድረግ ስራው እንዲስተጓጎል፣ የትልልቅ ሀገራት የ power plant ኦች የሚንቀሳቀሱት በኮምፒውተር system ነው፣ በሶፍትዌር አማካኝነት ነው። ስለዚህ blackout attack በማድረግ አንድን ከተማ ሄዶ attack አድርጎ የመብራት ማስተዳደሪያውን software attack በማድረግ completely ከተማው dark እንዲሆን፣ ሀገሩ dark እንዲሆን ማድረግ ቢቻል፣ ሌሎችም የውሃ infrastructure ኦች ላይ እንዲህ አይነት ነገር። ስለዚህ ነገሮች የምናያቸው በአካል infrastructure ኦች በአካል የምናያቸው የነበሩ ቢሆኑም ነገር ግን ኦፕሬሽናቸው ወደ ዲጂታል ስለሄደ ዲጂታሉን ሄደን attack ካደረግን physical ነገሩን attack ሳናደርግ ብዙ damage ማድረስ እንችላለን የሚለው ግንዛቤ ውስጥ ስለተገባ አሁን የ cyber space ላይ ነው እንግዲህ የ espionage እና የ spying ጨዋታው በብዛት ሜዳው ወደዛ እየሄደ እንዳለ ይታያል ማለት ነው። ከዚህ ጋር በተያያዘ የ CIA እንግዲህ ብዙ የሚሰሩት ስራ እንዳለ ይታወቃል። አንዳንዱ የተገለጠው ሲጋለጡ የሚታወቅ ነገር አለ። ብዙ ሚስጥር ቢሆንም ግን advanced የሆነ ሳይበር ቴክኒኮችን በመጠቀም network ን break በማድረግ፣ data ን steal በማድረግ፣ የ enemy ን መረጃ ሚስጥራዊ ነገር በማግኘት፣ የ enemy communication ን በማቋረጥ ወይ ደግሞ በመረበሽ፣ እንዲሁም ደግሞ በ cyber security zero day attack የምንለው ነገር አለ። አንድ ሶፍትዌር ተሰርቶ በቃ ተፈትኗል፣ ተሰርቷል ተብሎ ሲወጣ ሁሉን ስህተት ላይታወቅ ይችላል። ስለዚህ ገና ማንም ሳያውቀው zero day attack የተባለው ለዛ ነው። ልክ ሶፍትዌሩ ወጥቶ service ላይ እንደዋለ የ cyber security ባለሙያዎች የሆነች ክፍተት አግኝተው ገና ባለቤቶቹ ወይም ሶፍትዌር የሚጠቀሙት አካላት ሳያውቁበት በዛች ክፍተት ውስጥ ገብቶ attack ማድረስ የሚለው ነገር ነው። Sophisticated malware ኦች፣ ቫይረሶችን በማድረግ እንግዲህ በዚህ ላይ በጣም ከፍተኛ የሆነ የ espionage፣ የ spying እንቅስቃሴ እንደሚኖር እናያለን። ድሮኖችና UAV ዎች ለ surveillance purpose መረጃን ለመሰብሰብና ለመሳሰለው በርካታ የሆነ ስራ ውስጥ CIA አሰልፎ እንደሚሰራቸው የሚታወቅ ነው። Biometric surveillance የሚባል ነገር አለ። የ facial recognition እና የመሳሰለውን tracking individual ን በተለያየ አይነት መንገድ በ radio signal፣ በ mobile signal እና በመሳሰለው በማድረግ ይታወቃል። Fingerprint እና የ gait analysis፣ የ gait analysis የሚባለውን ሁሉ በማድረግ ይታወቃል። Signal interception፣ signal ኦች አሁን ብዙ መረጃችን በኦንላይን ላይ ያለውና ያንን በማድረግ በርካታ መረጃዎችን on the way፣ ለዛ ነው አሁን end to end encryption የምንለው ለዛ ነው። አንድ chat፣ አንድ text፣ አንድ ስልክ ንግግር፣ አንድ የመሳሰለው ነገር ከአንዱ ጋር ተደርጎ በምትናገሩ ጊዜ በአየር ላይ ያለ ተጠልፎ መልእክቱ መግባት ስለሚችል ያንን ማድረግ የሚቻልበትና ሁኔታዎች ሁሉ የምናይበት ነው። FSB ቅድም እንዳልኳችሁ KGB ተቀይሮ FSB ሆኗል። የራሻዎቹም እንደዚሁ ራሳቸውን ብዙ ነገር ይጠቀማሉ። Gadget ን በመጠቀም፣ Internet of Things ን በመጠቀም ነው exploiting IoT device ኦች፣ ነገሮች በሙሉ ኦንላይን ስለሆኑ እዛ ላይ በርካታ የሆነ የስለላ ነገር ያካሂዳሉ። Without የባለቤቶቹ እውቀት በሌለበት ሁኔታ advanced surveillance equipment አላቸው። Sophisticated የሆነ surveillance technology including hidden ካሜራዎች፣ facial recognition ካሜራዎች፣ long range ማይክሮፎኖች፣ ካላሰባችሁት ርቀት ላይ ድምፅ pick አድርገው መቅረጽ የሚችሉ thermal imaging እና monitoring target ኦችን በጣም በመጠቀም ይታወቃሉ። ሌላው KGB ወይ ደግሞ FSB የሚታወቅበት፣ የራሽያ intelligence የሚታወቅበት social media ን ወይም ደግሞ ኦንላይንን በመጠቀም misinformation በማሰራጨት፣ ስለ ምዕራቡ ዓለም misinformation፣ disinformation በማሰራጨት፣ እንዳልኳችሁ ከተወሰነ ዓመት በፊት አንድ ዜና ሰርቼላችኋለሁ። በአሜሪካ የምርጫ ስርዓት ውስጥ ሁሉ በ online በ social media ላይ የተለያዩ መልእክቶችን በማድረግ የሰዎችን political opinion ለዲሞክራት ነው ለሪፐብሊካን፣ ለሪፐብሊካን ለዲሞክራት የሚለውን በማስቀየር በ disinformation በዛም ይታወቃሉ። ለዛ ነው በሰው አገር ምርጫ ውስጥ ጣልቃ ሁሉ ይገባሉ ተብሎ የሚነገረው። ግን አሜሪካም ያን አታደርግም። ሌሎችም ሀገሮች አንዳቸው ላይ ይህን አያደርጉ ማለት አይደለም። የራሽያዎቹ በጣም ጎላ ብሎ ስለሚታወቅ ነው። Quantum cryptography የተራቀቀ የሚባለውን በአሁን ላይ የሚገኘውን የ quantum computing በመጠቀም በጣም በጣም መስበር የሚያቅቱ የሳይበር ኮዶችን፣ የ cryptography ኮዶችን፣ encryption ኖችን decrypt ማድረግ ላይ በጣም በጣም ራሽያዎች በዚህ ይታወቃሉ። በርካታ አይሰበርም የተባለን system በመስበር እንግዲህ ወይ ለመስበር በመሞከር ይታወቃሉ ማለት ለዛም ነው ከራሽያ የ spy agency የአሜሪካ ተቋማት ላይ Navy፣ Air Force፣ የውሃ ተቋማቸው፣ የመብራት ተቋማቸው፣ የኒኩለር ተቋማቸው ላይ የሚደረገው የየቀኑ attack ፔንታገን የሆነ ጊዜ ላይ ባወጣው መሰረት በመቶ ሺዎች የሚቆጠሩ በየቀኑ የ cyber attack የሚደረገው። ስለዚህ ይህን በተከታይነት ያደርጋሉ። MI6 ወደ ለንደን፣ ወደ እንግሊዝ ብንሄድ ደግሞ data analytics ን በኢንተርኔት ውስጥ ያለን መረጃ በመሰብሰብ የተለያዩ data ዎችን gather በማድረግ ከዛ ውስጥ የሆነ pattern፣ የሆነ ቅርጽ አውጥቶ በዚህ ጊዜ ላይ እንዲህ አይነት attack ሊደርስ ይችላል የሚለውን analysis አድርጎ forecast በማድረግ የ attack፣ የ terrorism፣ የሌላም ነገር attack ን forecast ማድረግ የሚቻልበት የኮምፒውተር ስርዓት ውስጥ የተገባበት ሁኔታ ሁሉ አለ። Synthetic biology ን በመጠቀም ለምሳሌ biological tracking device፣ genetically engineered የሆኑ organism ኦችን ሁሉ ለ spying purpose መጠቀም የሚቻልበት ነገር ውስጥ ሁሉ ተገብቷል። Black signal information፣ ምንም በ signal ውስጥ detect የማይደረግ ነገር ግን የሚፈልገውን ስራ መስራት የሚቻልበት፣ እንዲሁም የ MI6 augmented reality ን እና virtual reality ን በመጠቀም ለ training purpose real case scenario ዎችን በመፍጠር virtual reconnaissance እና creating realistic simulation በማድረግ ሰላዮቻቸውን ወደ danger ሄደው ሳይጋለጡ በ virtual ዓለም ውስጥ ያንን ነገር ማድረግ የሚቻሉበትን ሁሉ ይጠቀማሉ። Smart dust ወይ ደግሞ smart የሆነው አቧራ የሚባለው ነገር በመጠቀም miniaturized በጣም በጣም ኢምንት የሆኑ sensor ኦችን smart dust በሚባለው ውስጥ በመጠቀም አንድን area monitor ለማድረግ፣ environmental condition ን ለማወቅ፣ detecting movement እንዲሁም ደግሞ መረጃን ያለ detection መሰብሰብ የሚችሉበት ሁሉ የተራቀቀ ነገር ውስጥ እየገቡ ይገኛሉ ማለት ነው። ሞሳድን በአሁን ሰዓት ላይ በተለይ በ nano drone፣ በጣም tiny በሆኑ ድሮኖችን በመስራትና ለስለላ purpose እነሱን በመጠቀም በጣም ሞሳድ ቀዳሚ እንደሆነ ይነገርለታል። Cyber sabotage፣ በ cyber attack ም ሞሳዶች ይታወቃሉ። እንዳልኳችሁ ቅድም የኢራንን የኒኩለር ማብላያ system ውስጥ ገብተው እዛ ድረስ ገብተው ያንን ነገር disrupt ማድረግ ይታወቃሉ። Stuxnet virus ይባላልና የኢራኖቹን የኒኩለር facility ዎች attack ማድረግ የቻሉ በጣም የሚደንቅ የ cyber security attack እንደሆነ በታሪክ ተመዝግቦለታል ማለት ነው። እንዲሁም ደግሞ advanced encryption ላይ ሞሳድ ይታወቃል። Cutting edge የሆነ encryption በመጠቀም የእነሱ communication በፍጹም unbreakable እንዲሆን ሁልጊዜ በዛ ላይ ቀዳሚ ሆነው ለመገኘት እንደሚሰሩ የሚታወቅበትም ሁኔታ ሞሳድን ተጠቃሽ ያደርገዋል ማለት ነው። ወደ future ደግሞ ምንድን ነው የሚመስለው? እንግዲህ ይህን ሁሉ ተአምር ካየን፣ ቴክኖሎጂ፣ innovation፣ የሰው ልጅ ፈጠራ፣ የሰው ልጅ ጥበብ ተጨምሮበት እንዲህ አይነት ነገር በስለላ ውስጥ ካየን ምንድነው ከዚህ በላይ ምን ይመጣል የሚለውን እንደው ወዲያው ታስቡታላችሁ አይደል? ያው ወደ ኋላ ሄደን 100 ዓመታት፣ 200 ዓመታት፣ ሺህ ዓመታትን የተወሰነውን ነገር ለማየት ሞክረናል። መተንም ደግሞ ወደ ቅርብ ዓመታት ወደ Cold War የሆነውን ነገር ሁሉ አይተናል። ከ audio surveillance ተጀምሮ giant microphone ከነበረበት አልፈን ጫማ ውስጥ የሚቀበር፣ እስክሪብቶ ጫፍ ላይ የሚደረግ ማይክሮፎን፣ ጥርስ ውስጥ፣ ጥርስ ሙሌት ውስጥ የሚገባ ማይክሮፎን ውስጥ የተገባበትን የተራቀቀ ነገር አይተናል። ከድሮን ተነስተን ተርብ የመሰለ ድሮን በሰባዎቹ የሚሰራውን አይተን እስከ ዛሬ ደግሞ የሚሆነውን ሌላ የተራቀቁ ነገሮችን አይተናል። ስለዚህ ዛሬ ላይ ደግሞ ይሄ ነገር በጣም ወደሚቀጥለው፣ እንዳልኳችሁ ቴክኖሎጂ ባደገ ቁጥር ሳይበር የስለላ ሂደቱን በጣም የተራቀቀ እንደሚሄድ ይታወቃልና ቴክኖሎጂን በመጠቀም ስለሆነ በዘመናት ውስጥ በታሪክ ውስጥ spying የተደገፈው፣ እንግዲህ በአሁን ሰዓት ላይ ምናልባት ከተወሰነ ጊዜ በፊት በጣም ከተወሰነ ሜትር mic መቅረጽ ከቻለ wow የሚያሰኘው ነገር በ Cold War ጊዜ፣ አሁን ላይ ከ50 mile away plane ኦች መምጣታቸውን detect ማድረግ የሚችሉ sophisticated ካሜራዎችና የ sound system ኦች ሁሉ የተፈጠሩበት ጊዜ ላይ ደርሰናል ማለት ነው። እንግዲህ የወደፊቱ ነገር የሚያሳየው ምንድን ነው ሊመጣ የሚችለውን ብለን እንድንጠይቅ የሚያደርጉ ነገሮችን ማየት እንችላለን። ዋናው እንዳልኳችሁ ሳይበር ላይ፣ digital space ላይ ነው። ከ physical ዓለሙ ይልቅ ሰላዮች በአካል የሆነ ሀገር ተጉዘው ራሳቸውን ጺም ቀይረው ምናምን ፓስፖርት ቀይረው ከመሄድ ይልቅ ባሉበት ሆኖ በ digital space ኡ ላይ በ cyber warfare አማካኝነት በርካታውን የ espionage የስለላ ስራ መስራት የሚቻልበት የሚመስል ነገር ውስጥ ገብተናል። ቅድም እንደነገርኳችሁ የአንድ ሞሳድ የእስራኤላውያን ሰላዮች ራሳቸውን ሳይጎዱ ኢራን ድረስ border cross አድርገው ሄደው የኒኩለር ግቢውን አጥሩን ዘለው፣ ኤሌክትሪክ ምናልባት fence እና ትልልቅ ካሜራ ያለበትን ዘለው ሄደው button መንቀል ወይ ሶኬት መንቀል ሳያስፈልጋቸው ካሉበት ከእስራኤል ሀገር ውስጥ ሆነው በ cyber attack አማካኝነት የኒኩለር ኦፕሬሽንን ማስቆም መቻል እንግዲህ እንዲህ አይነት ነገር ውስጥ እየገባን ነው የምንገኘው ማለት ነው እንግዲህ። ይህ የሚያሳየው ምንድነው? ምናልባት የ spying እና የ espionage ጉዳይ ወዴት ነው የሚሄደው? ባዮቴክኖሎጂ እንደዚህ ከተጠቀምን ወደፊት አስጊ የሆነ ለሰው ልጆች፣ ለጤነኞቹ ምንም ችግር ለማይፈጥረው ማህበረሰብ ክፍል ምን ያህል ችግር ያመጣል የሚለው ethical conversation አብሮ የሚቀጥል ነገር ነው። ቴክኖሎጂ advance እያደረገ በመጣ ቁጥር የ legal እና የ ethical challenge ኡም አብሮ ይመጣል። Balancing security፣ ሀገርን መጠበቅ፣ ህዝብን መጠበቅ፣ interest ን መጠበቅ፣ ቢዝነስን መጠበቅ አንድ ነገር ሆኖ እያለ ነገር ግን በዚህ ሂደት ውስጥ ሊመጣ የሚችል ደግሞ ጥፋት ደግሞ መኖሩ ደግሞ ለ future generation የሚያሰጋ መሆኑ ደግሞ ይጠቀሳል እና ከዚህ ጋር በተያያዘ ብዙ ነገሮችን ማንሳትም ይቻላል ማለት ነው።
ከዚህ ጋር በተያያዘ አሜሪካ የራሱ በጣም ጠንካራ የሆነ የስለላ ህግ አላት። Espionage Act of 1917፣ 1917 ነው። በተለይ አሜሪካ ወደ አንደኛው ዓለም ጦርነት ለመሳተፍ በምትገባ ጊዜ በጣም ከፍተኛ የሆነ ጠንካራ ህግ ነው ያወጣችው። አንድም አሜሪካዊ ወይም ደግሞ የአሜሪካዊ ዜጋ ወይም ደግሞ ሌላም አገር agent በአሜሪካ ላይ ሲሰልል ቢገኝ በጣም ከፍተኛ የሆነ ቅጣት እንደሚደርስበት የሚገልጥ ነው። እና ከዚህ ጋር በተያያዘ በ2013 fast forward መተን ስናይ የ NSA፣ National Security Agency contractor አሜሪካ የሆነው ኤድዋርድ ስኖደን ይሄን በሚያደርግ ጊዜ highest form of crime ነው charge የተደረገው በዚህ ነገር፣ intentionally የአሜሪካንን ሚስጥር ለጠላቶች በማሳለፍ በሚል ማለት ነው። እንግዲህ ከዚህ ጋር በተያያዘ motivation ኑ ምንድን ነው ተብሎ የ spy ኦችን ክህደት ወይም ክህደት በምትል ወይ ደግሞ ከተሰራላቸው ዓላማ ውጪ የራሳቸው የሚያገለግሉትን ሀገር attack ሲያደርጉ ምንድን ነው motivation ኑ ሲባል ብዙ ጊዜ ከገንዘብ ጋር የተያያዘ መሸጥ አይደለም። ሌላኛው ሀገር እኔ የምትፈልገውን አደርግልሃለሁ አንተ ካድልኝ የሚባለው ነገር ሲኖር ወይ double agent ሆንልኝ ሲባል፣ ግን ሌሎቹ ደግሞ የ principle በቃ እኔ ሀገሬን እያገለገልኩ ነው፣ የሆነ ያለው ነገር ግን ጥሩ አይደለም። አሁን ስኖደን ያለው ይሄን ነው። አሜሪካዊ ነኝ፣ ስራዬን በጣም በኩራት ነበር የምሰራው፣ ነገር ግን ውስጥ ገብቼ ብዙ ሚስጥር ሳቅ እየሆነ ያለው ነገር ጥሩ አይደለም። ስለዚህ ይህን ከህሊናዬ ጋር መኖር ስላልቻልኩ ይህን ማውጣት ነበረብኝ የሚለው ego ወይ ደግሞ ዝና መፈለግ፣ ideology፣ አመለካከት ብዙ ነገሮች ሊኖሩት ይችላሉ። እና motivation ኑን ከእያንዳንዱ spy አእምሮ ውስጥ ገብቶ ማወቅ ባይቻልም ምክንያቶቹ ግን ታሪኮች ላይ ከእያንዳንዱ case ስናየው የሚታወቅ የምናይበት ሁኔታ ነው ያለው ማለት ነው እንግዲህ። Espionage ስናየው ብዙ ነገር ያው ተንኮል ያለበት አይደለም። ያው ለ interest ሲባል የአንድ ሀገር ስለላ ተቋም ሌላ ሀገርን የሚሰልለው ሀገሬን ለመጠበቅ፣ ህዝቤን ለመጠበቅ፣ interest ኤን ለማስጠበቅ፣ ወደ አውርዳችሁ ደግሞ ወደ ከፋ ወዳለው side ስለምሳሌ power ኤን ለማስጠበቅ ሊል ይችላል መሪው ወይም ደግሞ መሪዋ። ተቋማት ደግሞ እኔ የ company ሚስጥር እንዳይሰረቅብኝ ወይ ደግሞ የሌላን company ሚስጥር አምጥቼ እኔ ትርፋማ እንደሆንበት እንድሰርቅበት ብዙ ነገሮች አሉት። Spying ን ስናይ፣ espionage ን ስናይ ምክንያቶቹ ወይ ደግሞ ጦርነት ካለ ጦርነቱን ለማሸነፍ ወይ ጦርነት ካለ ጦርነት እንዳይፈጠርም ለማድረግ የሚሆንበት እና impact ኡ ምንድን ነው society ላይ እና government ላይ ሲባል warfare ላይ ብቻ መሳተፍ ተንኮልና ሸር ብቻ እንዳልሆነም ታሪክ ያስቀመጣቸው ነገሮች ማየት ይቻላል። አንዳንድ ጊዜ espionage ተግባር ላይ የሚውለው፣ አንዳንድ ስለላ የሚከናወነው chaos እንዳይመጣ፣ ጦርነትም እንዳይመጣ አይደለም፣ ቀድሞ አውቆ preventative የሆነ ነገርም በጎ ነገርም እንዳለው የሚጠቀስባቸው ሁኔታዎች አሉ። ለዚህ በጣም ቆንጆ ምሳሌ ሆነው የምናገኘው Cuban Missile Crisis የሚባለው ነው። በጣም ስሙ ራሱ Cuban Missile Crisis ነው የሚባለው። በ1962 የተከሰተ ክስተት ነው። በዛ ጊዜ ላይ በአሜሪካና በራሻ መካከል ከፍተኛ የሆነ የ nuclear war ፍንዳታ ውጥረት ነበር። ምናልባት ያ ነገር ቢፈጠር ዛሬ ላይ የምናውቃት ዓለም አትኖርም፣ እኛም አንኖርም ነበር። Full out nuclear war ውስጥ ቢገቡ ኖሮ። ለዛ ደግሞ ምክንያት የሆነችው ኪዩባ ነበረች። ኪዩባ ላይ የሁለቱም ሀገር interest ነበርና ከዛ ውጥረት የተነሳ የራሻ submarine ኖች በአሜሪካ ቅርብ ቅርብ ላይ ያሉ ውቅያኖስ ስር ያሉት ከተፈጠረው ነገር፣ ከተፈጠረው ሽኩቻ የተነሳ አንድ መረጃ ደርሷቸው በቃ nuclear war ኡን አሜሪካ attack ልታደርግ ነው የሚለው መረጃ በሱ ላይ ተመስርተው በቃ እኛ ቀድመን preemptive attack እናድርግ በሚል ከ submarine ውስጥ ያሉ አገር እና ዓለምን ሊያጠፉ የሚችሉ ኒኩለሮችን ሊተኩሱ በነበረበት ሁኔታ ላይ የ critical intelligence and back channel communication በማድረግ በሁለቱ በአሜሪካና በሶቪየት ዩኒየን መካከል በ espionage አማካኝነት፣ በ spying አማካኝነት ጣልቃ በመግባት ይህንን ከፍተኛ የሆነ ዓለምን ሊያጠፋ የሚችልን ነገር ማቆም ተችሎ ነበር። ይህን ያደረገው የ spying process፣ የ espionage process፣ የስለላ ሂደት ወይም የስለላ ተግባር ነው ይሄ ነገር እንዲሆን ሚና የተጫወተው ማለት ነው። ሌላው ስለላ ቴክኖሎጂን advance፣ ቅድም እንዳልኳችሁ ቴክኖሎጂ ለስለላ ግብአት ነው ብያችኋለሁ። ስለላ ራሱ ደግሞ ለቴክኖሎጂ advance ም ግብአት የሚሆንበት ሁኔታ ብዙ ይታያል። እንዳልኳችሁ በ espionage ውስጥ አንዱ የሌላው ሚስጥር፣ አንዱ የሌላው መራቀቅ ሰርቆ ከዛ የተሻለ ነገር ለመስራት ፈጠራ ውስጥ የሚገባበትን ሁኔታ new ways of smart outsmart ለማድረግ፣ ተፎካካሪን outsmart ማድረግ አለብኝ የሚሉት እሱ የሰራውን ሲያውቁ ከሱ እጥፍ የሆነን መረጃ፣ ከሱ እጥፍ የሆነን gadget፣ ከሱ እጥፍ የሆነን ኮምፒውተር፣ ከሱ እጥፍ የሆነን ፈጠራ አደርጋለሁ በሚል ያንን ሁሉ ነገር ሊፈጥር የሚችልበት ነገር ነው። ለዚህ ትልቁ ምሳሌ የሚሆነው የ Enigma code last week የነገርኳችሁ ጀርመኖች የሰሩት ነገር፣ ያ ለጀርመን ለእንግሊዞቹና ለአሜሪካኖቹና ለሌሎቹ early ኮምፒውተር ሰርተን ይህንን ነገር ኮድ መስበር አለብን በሚል እንግዲህ የኮምፒውተር ውልደትን ሚና እንዲጫወት አድርጓል ማለት ነው። የ espionage ነገር ወይ የስለላ ነገር ማለት ነው።
ስለ spying ብዙ ነገር ማድረግ መናገር ይቻላል። መጽሐፍ ብዙ አለ፣ movie አለ። ብዙ ነገሩ ሚስጥር ቢሆንም፣ ካለፈ በኋላ የምናውቀው ቢሆንም ግን ብዙ መጫወት ይቻላል። ነገር ግን በሁለት ክፍል ፕሮግራም ያቀረብኩላችሁ ዝግጅት እንዳስተማራችሁ፣ አዳዲስ ነገር እንዳወቃችሁበት፣ movie ላይ ያያችሁት ነገር እንዴ እውነትም ነው እንዴ የሚለውን ግንዛቤም እንዳስጨበጣችሁ ተስፋ አደርጋለሁኝ። መቼም ከጥንቶቹ spy ዎች በፈረስ ላይ ወይ በአህያ ጀርባ ላይ ተጉዘው spy ሲያደርጉት ከነበሩ ከጥንቶቹ ሰዎች አሁን ደግሞ በኮምፒውተር ላይ ቁጭ ብለው የትም ሀገር መሄድ ሳያስፈልጋቸው በኮምፒውተር ላይ ሀገራቸውን ወይም ደግሞ አላማቸውን protect defend ከሚያደርጉት ጭምር የ spying ጉዞ በጣም የሚያስደንቅ ሂደት ውስጥ አልፏል። የሰው ልጅን ጥበብ፣ ፈጠራ፣ ጥንካሬ ምን ያህል የአእምሮውንም ልቀት የምታዩበትም ነገር ሆኖ ታገኙታላችሁ። እና ነገር ግን የ spying ነገር መንግስት እስካለ ድረስ፣ መንግስታት እስካሉ ድረስ፣ ፖለቲካ እስካለ ድረስ፣ ቢዝነሶች እስካሉ ድረስ፣ ማህበረሰብ እስካለ ድረስ የ spying እና የ espionage ጉዳይ አብሮን የሚቀጥል ነገር ነው። በቃ ወደድንም ጠላንም። እና ከዚህ አንጻር ግን ethical ነገሩ፣ legal ነገሩ፣ philosophical challenge ኡና የማህበረሰብ መስተጋብሩ ሁሉ አብሮ እየተዋዛ የሚሄድ ነገር ነው የሚሆነው። ሁሉ ነገር መጥፎ ነገር እንዳለው ጥሩም እንዳለው ሁሉ የ espionage ነገር ግን complicated ነው። ነገር ግን ሀገራትን የሚያጸና፣ ተፎካካሪን ቀድሞ መድረስ የሚቻልበት፣ አንዳንድ የጦርነትን ማስወገድ የሚቻልበት፣ መጥፎ ነገርም ያለውን ያው ነግሬያችኋለሁ፣ ክፉ ነገር እንዳለው መሆኑ ይታወቃልና እንግዲህ ግን የሰው ልጆች የስልጣኔ ጉዞ፣ የሰው ልጆች የዕለት ጉዞ ወደፊት እስካለን ድረስ አብሮን የሚቀጥል መሆኑ ስለሚታወቅ ስለ spying አመጣጥና አሁን ያለበት ወደፊት ሊሄድ ስለሚችልበት ነገር የተወሰነ ግንዛቤ ለማስጨበጥ ነው፣ እናንተው በጠየቃችሁኝ መሰረት ማለት ነው። ተመልካቾቼ፣ በሁለት ክፍል ያቀረብኩት ፕሮግራም ስለ spying፣ ስለ espionage፣ ስለ ስለላ ይህን ይመስል ነበረ። ከዝግጅቶቹ ብዙ እንደተማራችሁ፣ እንደተዝናናችሁ፣ አዲስ ነገር እንዳወቃችሁበት ተስፋ አደርጋለሁ። በነገራችን ላይ የዛሬው ፕሮግራም የዚህ የምዕራፍ 26 የመዝጊያም ፕሮግራም ነው። ከአጭር የእረፍት ጊዜ ቆይታ በኋላ ደግሞ በአዳዲስ ፕሮግራሞች ተመልሼ እመጣለሁ። በዚህ የእረፍት ቆይታ ውስጥ መልእክቶቻችሁን ብታደርሱኝ፣ አስተያየቶቻችሁ ብታቀርቡልኝ፣ cover እንዲደረጉ የምታስቧቸውን ርዕሶች ወደ እኔ ብትልኩ በእነሱ ላይ ተመስርቼ ለአዲሱ season ስዘጋጅ የእናንተን ግብአት ለእኔ ለአዲስ ፕሮግራም ማዘጋጃ እጠቀምበታለሁኝ። በዚህ በሚኖረኝ አጭር የእረፍት ቆይታ ውስጥ ከሌሎች የኢቢኤስ ፕሮግራሞች ጋር መልካም ቆይታ እንዲኖራችሁ እየተመኘሁኝ በአጭር የእረፍት ጊዜ መልስ እስከምንገናኝ ቸር ሰንብቱ።